ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናል ቤተሰቦች፣ የፈጣሪ ሰላም በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁ። ንስር ፕሮዳክሽን የዩቲዩብ ቻናላችን ነው። በዚህ የዩቲዩብ ቻናልም አሁናዊ የሀገራችን ሁኔታን ተከትሎም ከተለያዩ የጦር ግንባሮችም መረጃዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe እያደረጋችሁ የደውል ምልክቷን ስትጫኑም አሁናዊ አዳዲስ መረጃዎችም ወደ እናንተ የሚደርሳችሁ ይሆናል። በአሁኑ የመረጃ ሰዓቴም ከተለያዩ ቦታዎችም የደረሱኝ ለእናንተ ይጠቅማሉ ያልኳቸውን ቁልፍ መረጃዎችንም አብራችሁኝ ስትቆዩም በዝርዝርና በስፋትም የማስደምጣችሁ ይሆናል። በቀጥታም ወደ መረጃዎች የማለፍኩኝ እስከ ፍጻሜው አብራችሁኝ ቆዩም። ከሱዳን ጋር ተቀራርበን መስራት እንደሚገባን መግባባት ላይ ደርሰናል ሲሉም ዶክተር አብርሃም በላይም ተናገሩ። ከሱዳን ጋር በሁለትዮሽ ጉዳዮች ላይ ተቀራርበን መስራት እንደሚገባን መግባባት ላይ ደርሰናል ሲሉ የሀገር መከላከያ ሚኒስትር ዶክተር አብርሃም በላይም ገልጸዋል። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ጀነራል መሐመድ ሐምዳን ዳጋሎ በኢትዮጵያ የነበራቸው የሁለት ቀን የስራ ጉብኝት አጠናቀው ዛሬ ወደ ሀገራቸው ሲመለሱ ዶክተር አብርሃምን ማሸኛኘት አድርገውላቸዋል። የጀነራል ዳጋሎን የኢትዮጵያን ቆይታ በተመለከተም ዶክተር አብርሃም እንደገለጹትም በኢትዮጵያና በሱዳን የሁለትዮሽ ጉዳዮች ላይ ውይይት ተካሂዷል። አብረንና ተቀራርበን መስራት እንደሚገባን ተግባብተናል ሲሉም ገልጸዋል። ትላንት አዲስ አበባ የገቡት ጀነራል መሐመድ ሐምዳን ዳጋሎ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በሁለትዮሽ ጉዳዮች ላይ ውይይት ማድረጋቸው ተገልጿል። ጀነራሉ ከጠቅላይ ሚኒስተሩ በተጨማሪም ከሀገር መከላከያ ሚኒስተር ዶክተር አብርሃም በላይና ከኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጋር መወያየታቸውም ይታወሳል። በተመሳሳይም የጀነራል መሐመድ ሐምዳን ዳጋሎን የኢትዮጵያን ጉብኝት ተከትሎ ኢትዮጵያ 25 ሱዳናውያንን ከእስር መልቀቋም ተሰምቷል። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዚዳንት ጀነራል መሐመድ ሐምዳን ዳጋሎ በኢትዮጵያ የነበራቸው የሁለት ቀናት የስራ ጉብኝት አጠናቀውም ወደ ካርቱምም ተመልሰዋል። ኢትዮጵያ 25 ሱዳናውያንን እስረኞች መፍታቷን የሱዳን ፈጥኖ ደራሽ ኃይል ባወጣው መግለጫ አስታውቋል። ሱዳናውያን እስረኞች የተፈቱትም ጀነራል መሐመድ ሐምዳን ዳጋሎ ኢትዮጵያ መጎብኘታቸውን ተከትሎ መሆኑን አልአይንም ዘግቧል። እስረኞች የተፈቱት ሁለት ሀገራት የጋራ ድንበር ጉባኤ ከአንድ ወር በፊት በብሉ ናይልና ቤኒሻንጉል ጉሙዝ ክልሎች መካከል የሰላምና የደህንነት ጉባኤ ካደረጉ በኋላ በተስማሙት መሰረትም ነው። ዛሬ የተፈቱት ሱዳናውያን በቤኒሻንጉል ጉሙዝ ክልል ዋና ከተማ አሶሳ ማረሚያ ቤት ታስረው የነበሩ እንደሆነም ተገልጿል። ወደ ሌሎች መረጃዎች ሳልፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ላይ የሚደረግን ወከባ እንግልት አጥብቀን እናወግዛለን ሲሉም መኢአድም አስታውቋል። ከመላው ኢትዮጵያ አንድነት ድርጅት መኢአድ የተሰጠ ጋዜጣዊ መግለጫ። የመላው ኢትዮጵያ አንድነት ድርጅት መኢአድ ባሳለፋቸው ረጅም የትግል ዓመታት የሕዝብን ሰላም መከበር ዋነኛውና ተቀዳሚ ፍላጎታችንና ተግባራችን አድርገን ለዚሁ መረጋገጥ ስንታገልና ዋጋ ስንከፍልም ቆይተናል። ይሁንና ለዘመናት የታገልንለትና ብዙ ዋጋ የተከፈለበት ነገር ሁሉ የኋልዮሽ ፈርጥጦ ከ2008 ዓ.ም ከነበረው ወደ ባሰ መራር የትግል ጊዜ እየመለሰን እንደሆነም እየተረዳን መጥተናል። ለዚህም ማሳያዎቹ መንግስት ስፖንሰር የሚያደርገው በሚመስል መልኩ በተለይም በኢትዮጵያ ኦርቶዶክስ እምነት ተከታዮች ዘንድ በየዓመቱ የሚከወነው መንፈሳዊ ዓመታዊ የጥምቀት በዓል አከባበር ላይ በሁሉም ከተሞችና ገጠር አብያተ ክርስቲያናት የተከበሩ የጥምቀት በዓል አከባበር በየአካባቢው አስተዳደር በተዳረገ መልካም ፍቃድ ሁሉም በሚባል ደረጃ በጣም ሰላማዊ ሆነው ውለዋል። ይህ ማሳያው መንግስት ከህዝባዊ በዓላት ላይ እጁን ሲያወጣ ህዝባችን በምንም ያክል መከበርና ስርዓት እንደሚያሳልፍ በጅጅጋም፣ በሐረሪ፣ በድሬዳዋ፣ በጅማ አጋሮ፣ በአርሲ፣ በአሰላ፣ በሆሳና ወዘተ ከዚህ ቀደም በሰላም የመከበር እድላቸው አናሳ በሆነባቸው አካባቢዎች የአካባቢው አስተዳደርና ጸጥታ ኃይሎች የሚያደርጉትን ትንኮሳና ሽብር አቁመው በተቃራኒው ህብረተሰቡን ከስጋት ይጠብቁ ስለነበር የጥምቀት በዓሉ የሌላ እምነት ተከታዮች እንኳን ሳይቀሩ ደስ በሚል ኢትዮጵያዊ አንድነት ትብብር ሲያከብሩትም አስተውለናል። ከዚህ በተቃራኒ በቡራዮ ወይብላ ማርያም የተፈጸመው አሰቃቂ የሽብር ተግባር በመንግስት ጣልቃ ገብነት እንደሆነም ያስገነዝባል። ይህ የድርጊት ደግሞ ህዝብን ከመንግስት እየለየ ወደ መራር ትግል ውስጥ ያስገባል እንጂ ከዚህ ድርጊት መንግስት ምንም ጠብ የሚል ትርፍ አያስገኝለትም። ስለሆነም እንደ መኢአድ መረዳት የህዝባችን ሰላም የሚናጋው መንግስት በሚያሰማራቸው የመንግስት ጸጥታና ሰላም አስከባሪ ኃይሎች ስለሆነ በአስቸኳይ መንግስት እጁን ከእንዲህ አይነት ድርጊቱ እንዲሰበስብና በመሪው አንደበት ለይምሰል ኦርቶዶክስ ተዋሕዶ እምነት ሀገር ናት፣ ኦርቶዶክስን መንካት ማፍረስ ሀገርን መንካት ማፍረስ ነው ብሎ ተረድቶ ሀገርን ከማፍረስ እንዲታቀብ እያሳሰብን፣ ከዚህ ቀደም በእንደዚህ አይነት ሀገር አፍራሽ ትንኮሳም የሽብር ድርጊት ውስጥ የተሳተፉ የጸጥታ አካላትን በአስቸኳይ አጣርቶ ለህዝብ ይፋ የሆነ አስተማሪ እርምጃ መውሰድና በትዕዛዝና በአስፈጻሚነት የተሳተፉ የመንግስት ከፍተኛና የበታች አመራሮች ላይም ግልጽና አስተማሪ እርምጃ ወስዶ ያማኙን ምዕመን እንዲያረጋጋም እናሳስባለን። በተለየም ደግሞ በዘንድሮ የቃና ዘገሊላ በዓል አከባበር ወቅት በቡራዮ ከተማ ወይብላ ቅድስት ማርያምና ቅዱስ ሚካኤል ታቦተ ሕጉን ወደ መንበሩ ለመመለስ በስርዓት በነበሩበት ወቅት አርማ የሌለው ሰንደቅ በሚል ሰበብ የማይነካውን በመንካትና የእምነቱን ስርዓት በመድፈርም በህብረተሰቡ ላይና በዘማሪያን አገልጋዮች ላይ የተወሰደ ወታደራዊ የግዳጅ እርምጃ እጅግ ዘግናኝና አደገኛ ስለሆነ ይህም እንዲፈጸም የሆነው ሆን ተብሎ በበዓሉ ዋዜማ ጀምሮ የታቀደ እንደነበረ የሚያመላክተው ፖሊስ በ official የፌስቡክ ገጹ ላይ አውጥቶ ከጥቂት ቆይታ በኋላ እርማት የሰጠው የበዓል አከባበር ወቅት ሊደረጉ የተከለከሉ መመሪያዎች ውስጥ አርማ የሌለው ባንዲራ የሚል አረፍተ ነገር መሰንቀሩ አንዱ ለተፈጸመው ችግር በር ከፋች ድርጊት ሆኖ አግኝተነዋል። ስለዚህም በዚህ ድርጊቱ መንግስት ቀጥተኛ ተጠያቂም ያደርገዋል። ወደ ከፋ ትግል እየገባን እንደሆነ የሚያሳየን ደግሞ ከዚህ ቀደም በባንዲራ ምክንያት የሞተውና የተገደልነው በውጭ ወራሪ እንጂ ሀገራችንን በሚመራው አካል ተገድለን አናውቅም። ዛሬ ግን ይህች የብዙ ጥቁሮች የነጻነት አርማ የሆነችው አባት አያቶቻችን የወደቁላት ሰንደቅ ዓላማም ጣሊያን በሚጠላት ልክ መንግስትም እንደሚጠላት ማሳያው እሷን ያዘችው ብሎ በጥይት ደብድቦ መግደል ደረጃም ደርሷል። በዚህ ምክንያትም የህዝብን ትዕግስት የሚፈታተን ድርጊት እየፈጸመ ነው። ሌላው ከዚህ ጋር የተያያዘ መቆም ያለበት አስተሳሰብ ለአጀንዳ ማስቀሪያ መንግስት የሚከተላቸው ጭር ሲል አልወድም በሚል እሳቤ የተሳሳተውን መንገድ ሰሞኑን በመስቀል አደባባይ ተፈጥሮ የነበረውን የመንግስት ድብቅ እጅ የገባበትን ሃይማኖት ከሃይማኖት አጋጭቶ የቀውስ አትራፊ የመሆን መጥፎ አባዜ መስቀል አደባባይ ላይ የሚነሳ በጣሰ ሱስ የሆነ ሃይማኖታዊ ጥያቄ እንዳለ የከዚሁ ቀደሙ የአፍጥራ ፕሮግራም ምን ያክል መነጫጫት እንደተፈጠረ መንግስት ጠንቅቆ እያወቀ ነገሮች ተባብሰው በሀገራችን ላይ እሳት ላይ ቤንዚን እንደመርጨት ስለሆነ ችግሮች ወደ ከፋ ደረጃ እንዳይደርስና ህዝባችን ሰላም እንዲያጣ ከማድረግ ይልቅ ይባስ ብሎ በከንቲባ ደረጃ በስፍራው በመገኘትም የህዝብን ስሜት የሚያባበስ ድርጊት ላይ ተጠምዶ መገኘት ሀገርን ወደ ብጥብጥ የሚወስድ ህገወጥ ተግባር መሆኑን እየገለጽ በጸጥታ ኃይሎች ጥቃት ለተፈጸመባቸውና ቤተሰቦቻቸው የእምነት ተከታዮቻቸው በእጅጉ ያዘን መሆኑን መጽናናትን እየተመኘን የመላው ኢትዮጵያ አንድነት ድርጅት መኢአድ የሚከተሉትን ጥሪዎችንም አቅርቧል። አንደኛ፣ መንግስት በአስቸኳይ እጁን ከሃይማኖት ተቋማት ላይ እንዲያነሳ። ሁለተኛ፣ መንግስት ለሁሉም ሃይማኖቶች እኩል ጥበቃ እንዲያደርግ። ሶስተኛ፣ መንግስት የተለመደውን መንግስታዊ አሸባሪነቱን አቁሞ የህዝቡን በሰላም የመኖር ዋስትናን እንዲያረጋግጥ። አራተኛ፣ መንግስት የመንግስትነትን የጸጥታ ተቋም ተጠቅመን የንጹህ የኦርቶዶክስ ዘማሪ አገልጋዮች ላይ ግድያ የፈጸሙ ወንጀለኞችን በአስቸኳይ አጣርቶ ለህዝብ ግልጽ የሆነና አስተማሪ እርምጃ ወስዶ እንዲያሳይ፣ ለተጎጂ ቤተሰቦችና የእምነቱ ተከታዮች አጽናኝ የሆነ ካሳ እንዲክስ ስንል እናሳስባለን። አምስተኛ፣ መንግስት በሃይማኖቶች ምክንያት የሚነሱም የአምልኮ ማከናወኛ ይገባኛል ስፍራ ጥያቄዎችን በአስቸኳይ ምላሽ ሰጥቶ በእምነቶች መካከል የሚንዣበበውን የግጭት ምልክቶች ከወዲሁ እልባት እንዲሰጥ። ስድስተኛ፣ ለመላው ህዝባችን በእምነትና በባንዲራ ሰበብ በአብሮነትና በአንድነት ላይ ያለውን እሳት ባደባለቀው ትዕግስትህና በአገር ወዳድ እሴት ታግዘህ ሀገርን ከከፋ መተራመስ ትታደግ ዘንድ ጥሪያችንን እናቀርባለን። ሰባተኛ፣ የፖለቲካ ፓርቲዎች እየተፈጠረ ያለውን ችግር ከዚህ ቀደሙ የከፋ የሆነ የመሄድ አቅጣጫ ላይ ያለ መሆኑን ተረድተን ሀገራዊ ኃላፊነታችንን ተጠቅመን የህዝባችንን አንድነት የመጠበቅና እኛም ለሀገር መቀጠል ሲባል ተባብረን የምንሰራበት ወቅት መሆኑን እንገንዘብ ስንል ጥሪያችንን እናቀርባለን ሲል መኢአድ ያወጣው መግለጫም አመላክቷል። በሌላኛው መረጃም በሶሪያ ማረሚያ ቤት በደረሰ ጥቃትና ግጭት ቢያንስ 120 ሰዎች መገደላቸው ተሰምቷል። በሶሪያ ማረሚያ ቤት ላይ በደረሰ ጥቃት በአሜሪካ በሚደገፉም የኩርድ ኃይሎችና አይኤስ ተዋጊዎች መካከል በቀጠለው ጦርነት ቢያንስ 120 ሰዎች ተገድለዋል። መቀመጫውን በእንግሊዝ ያደረገው የሶሪያ የሰብአዊ መብቶች ታዛቢ ቡድን ሐሙስ በጀመረው ጥቃት ቢያንስ 77 የአይኤስ አባላትና 39 የኩርድ ተዋጊዎች፣ የውስጥ ደህንነት ኃይሎች፣ የማረሚያ ቤት የጥበቃ አባላትና የጸረ ሽብር ኃይሎችም ተገድለዋል። አይኤስ በማረሚያ ቤቱ መፍረስ ኃላፊነቱን እንደሚወስድ አማቅ በተሰኘው የቡድኑ የፕሮፓጋንዳ ሚዲያ ላይም ይፋም አድርጓል።
የአይኤስ ታጣቂዎች ወደ ማረሚያ ቤቱ ዘልቀው በመግባትም የቡድኑን ጥቁር ባንዲራ በማውለብለብ አባላቶቻቸውን ለማስፈታትም ጥቃት መፈጸምም ጀምረዋል። በኩርዲሽ የሚመራው የሶሪያ ዲሞክራሲያዊ ኃይል በአሜሪካ ወታደሮች እየታገዘ የአይኤስ ታጣቂዎች ላይ ከበባውን ማጠናከሩንና 17 ወታደሮች እንደተገደሉበትም አስታውቋል። ካመለጡት ታራሚዎች መካከል 104 የሚሆኑትን መልሰው መያዛቸውን የሶሪያ ዲሞክራሲያዊ ኃይል ገልጿል። አይኤስ ጥቃቱን የጀመረው በማረሚያ ቤቱ በራፍ ላይ በተሽከርካሪ ላይ የተጠመደ ቦምብ በማፈንዳት መሆኑም ተሰምቷል። በመጨረሻው መረጃዬም ትናንት ከእብናት ወደ ሰቆጣ ሲጓዝ 47 ሰዎች ሕይወት የጠፋበት አደጋ ውስጥ በሚገርም ሁኔታ አንዲት ተሳፋሪ ወደ ሰቆጣ ለመሄድ ሂሳብ ከፍላ እቃዋን በመኪና አስጭና እርሷን ጥሏት በመሄዱ ከሞትም ተርፋለችም። ሌላኛው አንድ መንገደኛ 50 ብር ጎሎት ከመኪና ወርዶ በመቅረቱ ሕይወቱም ሊተርፍ ችሏል። ራሳችንን ለአደጋ በማያጋልጥ መልኩ እናሽከርክር። ለሟች ቤተሰቦች መጽናናቱን አብዝቶ ይስጣችሁ ለማለትም እወዳለሁ። ክቡራን አድማጭ ተመልካቾቼ ዕለታዊ መረጃዎቼም እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩ።